43 ቪላ ቤቶችን እና 17 ብሎክ አፓርትመንቶችን የሚይዝ compound ነው። በጣም luxury compound ነው።
ቅድመ ክፍያው፣ ሙሉ ክፍያው ምን እንደሚመስል ዘርዘር አድርገን ለተመልካች እናስረዳ።
በ107,246 ብር ነው የካሬ ሜትር price እየሸጥን ያለ ነው። በካሬ ሜትር እስከ 19,000 ብር ድረስ ቆንጆ discount፣ on average 100 ካሬ ላይ ሰው invest ቢያደርግ እስከ 1.9 ሚሊዮን ብር ቅናሽ የሚያገኝበት discount offer propose አድርገናል። 2 ሚሊዮን 228 ሺህ ብር discount ልንሰጥሽ እንችላለን ማለት ነው። ከ6 ሚሊዮን 5 ሚሊዮን የሚጠጉ discount ኦችን currently በመስጠት ዝግጅታችንን ጨርሰናል። ደግሞ በሁለት አደባባዮች መሀል የሚገኝ ፕሮጀክት ስለሆነ ወደ ከተማው any direction በ10 ደቂቃ drive ሁሉንም መርካቶንም ፒያሳንም ቦሌንም address ማድረግ ትችያለሽ።
የብድር አማራጮች አላችሁ ወይ?
በ40% ክፍያ ብቻ የቤት owner መሆን የሚቻልበት alternative እኛ ጋር አለ። የመኖሪያ ቤቶችን በምትፈልጊው የካሬ አማራጭ፣ በምትፈልጊው የመኝታ ቤት አማራጭ ነው provide ያደረግነው ማለት ነው። የተለያዩ offer ኦች፣ የ100% አከፋፈል፣ የ bedroom type ኦች፣ የ view አማራጮችን consult እያደረግናቸው ነው፣ እያማከርናቸው ነው የምንሸጥላቸው። እነዚህም ቤቶች በብር ነው እየሸጥን ያለ ነው currently፣ በዶላርም አይደለም የሚከፍሉት።
ሰላም ተመልካቾቻችን፣ እንደምናላችሁ። በዛሬ ዝግጅታችን ዲኤምሲ ሪል ስቴት ጋር ተገኝተናል። እዚህ የተገኘንበት ዋነኛ ምክንያት ደግሞ አሁን ላይ የተለያዩ discount ኦችን አድርገዋል። የ discount ምን ይመስላል፣ እንዲሁም ደግሞ ከዚህ በፊት የነበረው progress እና አሁን ላይ ያለው ምን አዲስ ነገር አለ የሚሉትን ጠቅለል ያሉ መረጃዎችን የምናደርሳችሁ ይሆናል። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ አብሬያችሁ ቆይታ አደርጋለሁ። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። ጤና ይስጥልን።
ሰላም ጤና ይስጥልን። እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆያችሁን። ዛሬ እንግዲህ ዲኤምሲ ሪል ስቴት ተገኝተናል። እዚህ የተገኘንበት ደግሞ ዋነኛ ምክንያት ከዚህ በፊት ለተመልካች የተለያዩ information ኦችን አድርሰን ነበረ። ዛሬ ላይ ምን ላይ ትገኛላችሁ፣ ምን አዲስ ነገር አለ የሚለውን ደግሞ በድጋሚ ለተመልካች ለማድረስ ነው። በቅድሚያ ግን እስቲ እንተዋወቅ፣ ስምህንና የስራ ድርሻህን።
አብዱ እባላለሁ። በዲኤምሲ ሪል ስቴት አራተኛ ፎቅ የሽያጭ ቢሮ በለቡ 2 ቢሮ supervisor ነኝ፣ sales supervisor ነኝ።
በጣም ጥሩ። እስቲ ስለ ዲኤምሲ በተወሰነ መልኩ ለተመልካች እናስታውስ። ዲኤምሲ ማን ነው፣ አሁን ላይ ምን እየሰራ ይገኛል የሚለውን በተወሰነ መልኩ እስቲ ነካ አድርገነው እንለፍ።
ዲኤምሲ ሪል ስቴት እንግዲህ በኮንስትራክሽን ዘርፍ ተጨማሪ ሌላ እህት ኩባንያ ያለው construction sector ላይ የሚሰራ construction company ሆኖ በሁለቱም ዘርፍ በመንገድም በህንፃ ተቋራጭነት የሚሰራ company ነው። ስለዚህ አንድ 30 ዓመት የሚሆን profound የሆነ experience ያለው፣ almost ኢትዮጵያ ውስጥ pioneer ከሚባሉት construction company ዎች መሀል establish የተደረገ company ነው። ያው ብዙ ፕሮጀክቶችን በጥሩ አፈጻጸም በሚጠበቅበት ጊዜ በጥሩ ጥራት በማስረከብ ይታወቃል። የተለያዩ መንገድ ፕሮጀክቶችን ነው በዋናነት ሲሰራ የቆየው። ከዛም በተረፈ የትምህርት ተቋማትን፣ የዩኒቨርሲቲ dormitory ዎችን፣ የበርካታ ዩኒቨርሲቲዎች almost ከ10 በላይ ዩኒቨርሲቲዎች dormitory ሲገነባ ነው የቆየው። በመዲናችን አዲስ አበባ ከተማም የተለያዩ for commercial እና office purpose የሚሆኑ ብዙ building ኦችን ሰርቷል። ይሄ አሁን የምንገኝበት building የዲኤምሲ ሪል ስቴት head office ነው። ራሱ ነው ዲኤምሲ ኮንስትራክሽን የገነባው። ሌሎችም እንደ ምሳሌነት የሚጠቀሱ ለገሃር አካባቢ አንድ የመርከቦች ባለስልጣን ህንፃ አለ የምታውቂው ከሆነ፣ እሱንም ዲኤምሲ ኮንስትራክሽን የገነባው። ከዛም አለፍ ብሎ ትንሽ advanced የሆኑ ፕሮጀክቶች ላይ፣ ሀገራዊ ፕሮጀክቶች ላይ ይሳተፋል። ከሞጆ ደረቅ ወደብ ወደ ሰበታ የሚመጣውን railway ቻይኖች ናቸው ኮንትራቱን የወሰዱት። ግን ሀዲዱ የሚያልፍበትን pavement እና concrete work ለቻይኖች supply ሲያደርግ ነበረ። Currently ም ከአሶሳ ህዳሴው ግድብ የሚሄደውን የመንገድ ፕሮጀክት ወደ 5.7 ቢሊዮን worth የሚያደርግ ፕሮጀክት በመስራት ላይ ይገኛል። በቅርብ ቀናት ደግሞ የነቀምት ኤርፖርትን ፕሮጀክት ጨረታ አሸንፎ takeover አድርጓል። So construction ላይ በደንብ actively የሚንቀሳቀስ፣ ጥሩ አቅም ያለው፣ project management ላይ ሰፊ ልምድ ያለው፣ ትልልቅ ባለሙያዎችን hire አድርጎ የሚሰራ፣ even የውጭ ባለሙያዎችን exhaustively የሚጠቀም፣ በ consulting ኡም በ construction management ኡም የተሻለ የ construction አቅም ያለው፣ የተሻለ የ construction ቴክኖሎጂዎችን deploy አድርጎ ፕሮጀክቶችን በአጭር ጊዜ ውስጥ መጨረስ የሚችል ሌላ ተጨማሪ construction wing አለው። ወደ ሪል ስቴቱ እንግዲህ ወደ 2 ዓመት አካባቢ ሆነዋል ከገባ።
ለቡ መብራት ኃይል አካባቢ ነው currently እያለማ ያለው ፕሮጀክት ያለው። ለቡ መብራት ኃይል መስቀለኛው ላይ ቻድ ኤምባሲ አጠገብ ነው። 65 ሺህ ካሬ ላይ የሚያርፍ፣ 1 ኪሎ ሜትር የሚሆን width ያለው፣ 43 ቪላ ቤቶችን እና 17 ብሎክ አፓርትመንቶችን የሚይዝ compound ነው። በጣም luxury compound ነው። ከተማ ውስጥ ካሉ ፕሮጀክቶች five star የምንለው አይነት rating የተሰጠው ፕሮጀክት ነው። Hillside ፕሮጀክት ነው። የከተማውን ከፍታ ቦታ የያዘ ፕሮጀክት ነው። ከመሬቱ አቀማመጥም አንጻር ጋራ ስር እንደመሆኑ መጠን የተሻለ አይነት ቦታ ላይ ነው ያረፈው። ጥሩ foundation ተጥሎለት ግንባታው currently overall ፕሮጀክቱ ወደ 40% አካባቢ በሚባል ደረጃ ተጠናቋል። So currently በ2 ዓመት እና በ3 ዓመት የሚረከቡ አፓርትመንት ብሎኮችን 17ቱን ብሎኮች ነው ለሽያጭ አውጥተን እየሰራን ያለነው። 43ቱን ቪላ ቤቶች already ጨርሰን ለደንበኞች አስረክበናቸዋል። ከነ ካርታ የከርሰ ምድር ውሃ አውጥተን መብራት ውሃ አስገብተንላቸው so ከግማሽ በላይ ፕሮጀክቱ የቪላ ቤቶቹ ያሉበት ሰዎች ገብተው እየኖሩባቸው ነው። እንዳልኩሽ በዚህ አፈጻጸም በ real estate አፈጻጸሙ አንድ 15 ዓመት ይሆነዋል መሬቱን retain ካደረግን። ግን አሁን ከአንድ ዓመት ተኩል ከ2 ዓመት በፊት ነው ወደ ቤቶቹ ሽያጭ የገባነው። In the meantime all over ኢትዮጵያ ላይ ያሉ የ construction ፕሮጀክቶችን mainly የትምህርት ተቋማት ምናምን ያልኩሽን እነሱን ስንሰራ ነበር የቆየነው። ወደዚህ ወደ real estate ቤቶች ሽያጭ ዘርፍ ደግሞ በቅርብ ጊዜ ነው የገባነው። ከ2 ዓመት በፊት እንደገባ ድርጅት በጣም በሚታይ አይነት ልዩነት በሚፈጥር እንቅስቃሴ የአዲስ አበባን market በደንብ በሚያነቃቃ ሁኔታ ነው currently ከምንሸጣቸው ቤቶች ዲዛይን፣ ካላቸው ምቾት፣ ካለን ዋጋ አንጻር በርካታ ደንበኞች እዚህም ያሉ ትውልደ ኢትዮጵያውያንም በውጭ ዓለማት የሚኖሩ የእኛም ቤቶች obviously እየመረጡ ያሉበት ዋነኛው ምክንያት ለረጅም ጊዜ በዝግጅት ያሳለፍነው ጊዜ አለ። Plus ደግሞ እዛ ላይ ያለን የግንባታ አቅም plus ከዚህ በፊት የሰራናቸው ፕሮጀክቶች ስለ ትልቅነታችንና ቤቶቹን በተሻለ ጥራት፣ በተሻለ አቅም፣ በተሻለ ፍጥነት መገንባት እንደምንችል ስለሚተማመኑብን ይመስለኛል ጥሩ እንቅስቃሴ ላይ እንገኛለን አሁን ባለው ሁኔታ።
ጥሩ። እስቲ ስለ ቤት አማራጮቹ እናንሳ። ከባለስንት ጀምሮ ነው እያቀረባችሁ የምትገኙት የሚለውን በተወሰነ መልኩ ደግሞ እናንሳ እስቲ።
Okay፣ በሁሉም አይነት ስታንዳርዶች ነው ቤቶችን ያዘጋጀነው። ከስቱዲዮ እስከ ባለ አራት መኝታ አማራጮች ድረስ አሉ። አሁን currently ስቱዲዮ 56 ካሬ ጀምሮ ባለ አራት መኝታ 190 ካሬ ድረስ በ2 ዓመት እና በ3 ዓመት የሚረከቡ ቤቶችን ነው ለሽያጭ ያወጣነው።
በጣም ጥሩ። አሁን ምን ላይ ነው የምትገኙት? የግንባታ ሂደታችሁ በምን አይነት መልኩ ነው እየሄደ የሚገኘው?
የግንባታ ሂደት እንዳልኩሽ currently ባለው ሁኔታ almost አንድ ዓመት አካባቢ ሆነዋል። Actively site ኡ የ excavation እና የ concrete work ኦች ከተጀመሩበት uniquely አንዳንድ ብሎኮች በደንብ በተሻለ አፈጻጸም ወደ 65% ግንባታቸው የተጠናቀቀ፣ at the same time የ finishing ስራቸው ይሄ የጋራ መገልገያ ስራቸው ከታች አብሮ እየተሰራ ስለሚሄድ እንደሌላው structure ኡን ጨርሰን ድጋሚ ብሎኬት ደርድረን ድጋሚ ለመለሰን ከታች ወደ ላይ የምንመላለስበት ሁኔታ የለም። Structure ኡን እየሰራን at the same time ከታች ያሉትን ነገሮች እያጠናቀቅን ነው አንድ ላይ አብረን የምንወጣው። በዛ አፈጻጸም roughly ወደ 65% የሚጠጋ progress ያለው አንድ ብሎክ አለ። በተረፈ እንደ መንደር ወደ 45%፣ 50% የሚጠጉ መንደሮች አሉ። በ3 ዓመት ይረከባሉ ብዬ አሁን mention ያደረግኩልሽ ደግሞ የዲያስፖራ መንደር ቁጥር 1፣ ቁጥር 2፣ ቁጥር 3 የምንላቸው ዘጠኝ ብሎክን የያዙ ሶስት መንደሮች ከ excavation ስራ ወደ foundation ስራ እየተሸጋገርን ያለንበት ሁኔታ ነው ያለው። በተጨማሪ aluminum formwork የሚባል ቴክኖሎጂ ሰምተሽ የምታውቂ ከሆነ እሱን ስለምንጠቀም theoretically እነዚህም ፕሮጀክቶች አንድ slab አንድ floor በ7 ቀን መሙላት የምንችልበት ቴክኖሎጂ ነው deploy አድርገን እየሰራን ያለነው።
በጣም ጥሩ። አሁን እያቀረባችሁት የምትገኙት የቤት አማራጮች በምን ያህል percent ነው ለደንበኛ እየሸጣችሁ የምትገኙት? እንዲሁም ደግሞ የተወሰነውን ካሬ እናንሳና ቅድመ ክፍያ፣ ሙሉ ክፍያው ምን እንደሚመስል ዘርዘር አድርገን ለተመልካች እናስረዳ።
Currently በ107,246 ብር ነው የካሬ ሜትር price እየሸጥን ያለነው። በካሬ 107,246 ብር ስንሸጣቸው የነበሩትን ቤቶች እስከ 88,246 ብር ድረስ ወርደን የምንሸጥባቸው ሁኔታዎች ይኖራሉ። ቅናሾችን የምንሰጠው ደንበኞች እንደሚመርጧቸው የ floor አማራጭ ይወሰናል፣ እንደሚገቡበት block ይወሰናል። So በዚህ መልኩ በካሬ ሜትር እስከ 19 ሺህ ብር ድረስ ቆንጆ discount፣ on average 100 ካሬ ላይ ሰው invest ቢያደርግ እስከ 1.9 ሚሊዮን ብር ቅናሽ የሚያገኝበት discount offer propose አድርገናል ማለት ነው። ስለዚህ ይህንን እንዲጠቀሙበት ደንበኞችን እንጋብዛለን። So currently 107,246 ብር ነው ብዬሽ ነበር ዋጋችን። በሱ ስንሰራው የ56.6 ካሬ ስቱዲዮ ቤት ወደ 6 ሚሊዮን 70 ሺህ ብር አካባቢ ይሆናል። Down payment ኡ 607,012 ብር ነው። ከፍተኛ floor ኦች ላይ በሚኖሩን rate ኦች 56.6 ካሬው አጠቃላይ price ኡ ወደ 4.9 drop ያደርጋል። 4.9 drop ያደርጋል። Additionally ደግሞ ከአከፋፈል ጋር ተያይዞ የምንሰጥሽ discount ይኖራል። ለምሳሌ 100% ትልቁን maximum down payment ላይ የምትከፍይ ከሆነ ወደ 3 ሚሊዮን 800 ሺህ ብር decrease ያደርጋል የቤቱ price። 30% additional discount ከ19 ሺህ ብሩ በተጨማሪ እንሰጥሻለን ማለት ነው። ይሄ ማለት አሁን currently ከምንሸጥበት ዋጋ almost ከአከፋፈል ጋርና ከ discount package ጋር 2 ሚሊዮን 228 ሺህ ብር discount ልንሰጥሽ እንችላለን ማለት ነው፣ 100% የምትከፍይ ከሆነ። በጣም ይሄ በስቱዲዮ በትንሹ የካሬ አማራጭ ነው። ካሬ ሜትሩ አማራጭ እየጨመረ ሲሄድ ከዚህ የተሻሉ እስከ 6 ሚሊዮን፣ 5 ሚሊዮን የሚጠጉ discount ኦችን currently ለመስጠት ዝግጅታችንን ጨርሰናል። ቦርድ approve አድርጎልናል። እነዚህን discount ኦች እንዲጠቀሙባቸው ለ20 ቤቶች ብቻ ነው ይህን discount ያወጣነው። ጊዜውም እስከ 15 ቀን ድረስ ባሉ ጊዜዎች ውስጥ finalize ለሚያደርጉ ደንበኞች ብቻ የተሰጠ discount ነው። እንዲጠቀሙበት እንጋብዛለን።
እንግዲህ አሁን ላይ ያነሳናቸው 100% እንዲሁም ደግሞ ከዛ በታች ለሚከፍሉ ደንበኞች ነው። ምናልባት ግን አንዳንድ ሰዎች በተወሰኑ የብድር አማራጮች ቤቶችን መግዛት የሚፈልጉ ይኖራሉ እና ምናልባት የብድር አማራጮች አላችሁ ወይ?
አዎ፣ የብድር አማራጭ አለን። 60% ኡን ድረስ የቤቱን አጠቃላይ price ቤቱን ከተረከቡ በኋላ የሚከፍሉበት አማራጭ አመቻችተናል። Which means በ40% ክፍያ ብቻ የቤት owner መሆን የሚቻልበት alternative እኛ ጋር አለ። ይህን 40% ክፍያ በሶስት ዙር ቅድሚያ ክፍያውን ጨምሮ በሶስት ዙር ከፍለው ደንበኞች የቤት ባለቤት መሆን ይችላሉ። ከዛ በኋላ ቤቱን ተረክበው እያከራዩ or እየኖሩበት መክፈል የሚችሉበት እድል ተመቻችቷል ማለት ነው። በአነስተኛ የወለድ መጠን ነው ይሄም እድል የተመቻቸው። እሱ ራሱ ሌላ ትልቅ ተጨማሪ advantage ነው። Almost ብዙ ተበዳሪዎችን ለባንክ provide ማድረግ በመቻላችን ምክንያት uniquely የትም ቦታ ሊገኝ የማይችል አይነት interest rate ያለው 60% የባንክ ብድር አመቻችተናል።
በጣም ጥሩ። እንግዲህ ስላሉት ስለ አከፋፈል ሂደቱና ሌሎች ተጨማሪ መረጃዎችን እዚህ ለመወያየት ሞክረናል። ከዚህ ባለፈ ደግሞ ተመልካቾች site ኡ ምን አይነት ደረጃ ላይ እንደደረሰ እንዲሁም ደግሞ location ኡ ራሱ ምን ምን ነገሮች አሉት የሚለውን እነሱም ቢመለከቱት እኔም ተመልክቼ ደግሞ ለእነሱ ባደርስ ደስ ይለኛል።
መልካም፣ ወደ site ሄደን ያሉትን ነገሮች በደንብ ማየት እንችላለን። እንግዲህ site ደርሰናል። በለቡ መብራት ኃይል መስቀለኛ በቻድ ኤምባሲ አጠገብ ያለው የ site ኡ portion ላይ ነው ያለነው። አሁን አራት ብሎኮችን የሚይዝ ከስድስት እስከ አራት basement የመኪና ማቆሚያ ያሉት መንደር ነው ይሄኛው አራት ብሎኮችን የያዘ። ምን ምን ይኖሩታል ውስጥ ላይ፣ በምን አይነት የግንባታ ጥራት እየተሰራ ነው የሚለውን ወደ ውስጥ ገብተን በዚህ መንደር ላይ ያሉትን ነገሮች በደንብ እንቃኛለን። በዋናነት እዚህ ጋር ላሳይሽ የፈለግኩት በምን ያህል size ሊፍቶች አፓርትመንቶቻችን ላይ provide እንደተደረጉ ነው። ይሄ የምታየው የእቃ ብቻ ሊፍት ነው። ወደ 3 በ3 dimension የሆነ 9 ካሬ ስፋት ያለው አልጋ፣ ሶፋ የመሳሰሉ እቃዎችን ሳይፈታቱ እንደ ልብ ወደ ላይ ወደ ታች ማንቀሳቀስ የምትችይበት ነው። እዚህ ጋር አንድ የእቃ ሊፍት ይኖረናል። በዚህኛው corner ደግሞ አራት የሰው ሊፍት፣ እያንዳንዱ ሊፍት 28 ሰው መያዝ የሚችል ይኖራል ማለት ነው። እነዚህ ሊፍቶች በጣም advanced technology ኤሌክትሪክ ባትሪ የተገጠመላቸው ነው የሚሆኑት። So የመብራት አቅርቦት normal ኡ የመብራት አቅርቦት ላይ depend የሚያደርግ አይደለም። ከታች mat foundation ኡ መሀል ደግሞ አምስት አምስት backup ጀነሬተሮችን ለየብሎኩ የምንጠቀም ይሆናል ማለት ነው። So በዚህ መልኩ የኃይል መቆራረጥ ቢኖር የትኛውም አይነት floor ላይ በኤሌክትሪክ ባትሪዎች support የተደረጉ ሊፍቶች ስላሉ ደንበኞች ምንም አይነት ችግር ሳይገጥማቸው የተሻሉ view ዎችን enjoy የሚያደርጉባቸው አይነት አማራጮችን ነው provide ያደረግነው። በመቀጠል ደግሞ ቀጣዩን መንደር በዛኛው side ያለውን እናያለን።
እንግዲህ አሁን ደግሞ ሌላኛው ግንባታ እየተከናወነበት ያለበት ስፍራ ላይ ነው የምንገኘው። እስቲ አገነባቡ ምን ይመስላል፣ እንዲሁም ደግሞ ያሉትንም እንቅስቃሴዎች እየተመለከትን ነው። በምሳ ሰዓት መተን ግን እንቅስቃሴው በደንብ እየተሰራ ያለ ነው እና ምን እንደሚመስል ለተመልካች በደንብ አስረዳልኝ።
Okay፣ በዚህኛው መንደር በኩል አራት ተጨማሪ ከዛኛው ቅድም ካየነው side መንደሮች ናቸው የሚኖሩት። ይሄ በዚህ በኩል የምትመለከቸው አንዱ መንደር ነው። ቅድም ወደ 65% progress አድርጓል ያልኩሽ block ይሄ ነው። በዚህኛው side ከባለ አንድ እስከ ባለ አራት መኝታ በተለያየ የካሬ አማራጭ በ2 ዓመት እና በ3 ዓመት የሚረከቡ መንደሮች ናቸው ያሉት። እያንዳንዱ መንደር ዙሪያውን በመንገድ የተከበበ ይሆንና አንዱ መንደር ከሌላኛው መንደር ምንም አይነት facility እንዳይፈልግ ተደርጎ ነው እየተሰራ ያለው። So በእነዚህ በምታያቸው ብሎኮች አሁን በሚሰሩት መሀል የተለያዩ facility ዎች፣ የልጆች መጫወቻ፣ የመዋኛ ገንዳ፣ green area ዎችን ያካተተ ነው የሚሆነው። ልክ እዚህ block ላይ ደግሞ የምታየው aluminum profile የተሰራለት floor አለ። እዛ ላይ የተለያዩ የጋራ መገልገያዎች ብቻ ነው የሚኖሩት። በአንድ corner የ gym እና spa አገልግሎት ይኖራል። በአንድ section daycare፣ library ይኖራል። በዛኛው corner ደግሞ የብሎኩ ነዋሪዎች የተለያዩ event ኦች ካሏቸው፣ ልደት ካለ፣ ሀዘን ካለ፣ ድግስ ካለ host የሚያደርጉባቸው አዳራሾች ይኖራሉ ማለት ነው። ልክ በዚህ arrangement ነው የተሰራው። ልክ ብሎኬት ከተደረደረበት block ወደ ላይ ደግሞ የመኖሪያ ቤቶችን በምትፈልጊው የካሬ አማራጭ፣ በምትፈልጊው የመኝታ ቤት አማራጭ ነው provide ያደረግነው ማለት ነው። So እንደምታየው የብረት አቅርቦታችንም ከፍተኛ ነው። ጠጠርም ራሳችንን የምናመርተው፣ በዛኛውም side የብሎኬት ማምረቻ plant አለ። So ሁሉንም ግብአት እዚሁ site ላይ እና ሌላ ሰበታ 100,000 ካሬ ላይ ያረፈ የግብአት ማምረቻ አለ የድርጅቱ። እነዚህ ሁለት ቦታዎች ላይ እየተመረተ ግብአቱ ይቀርባል። 24 hours ነው የሚሰራው። በዛኛው side ደግሞ የሰራተኞች ማደሪያ ካምፕ አለ። Even እኛ ጋር senior መሀንዲሶች እያደሩ ነው የሚሰሩት። ፕሮጀክቱ 24 hours የሚገነባ ነው የሚሆነው። So ያ determination ኣችን ባልነው ጊዜ ለማጠናቀቅ extra mile እየሄድን እንደሆነ ጥሩ ማሳያ ነው ብዬ አስባለሁ። Site ኡ እንደምታየው ከፍተኛ ቦታ ላይ ነው ያለው። አሁን ያለንበት ቦታ ላይ almost ሙሉ አዲስ አበባን ground floor ላይ ሆነን እያየን ነው። So እነዚህ building ኦች ተሰርተው ሲጠናቀቁ 25ኛ floor፣ 24ኛ floor ላይ የሚኖረው እይታ በጣም ማራኪና ውብ ነው የሚሆነው። So ደንበኞች እዚህ ቪዲዮ ላይ በተቀመጡት ስልኮች በመደወል ቅናሹን እንዲጠቀሙ፣ የተለያዩ offer ኦች፣ የ100% አከፋፈል፣ የ bedroom type ኦች፣ የ view አማራጮችን consult እያደረግናቸው ነው፣ እያማከርናቸው ነው የምንሸጥላቸው። እድሉን እንዲጠቀሙበት እንመክራለን። Full fledged የሆነ የሽያጭ service ነው እየሰጠን ያለ ነው። ቤቱን ቀጣዩን ክፍያ ዘጠኝ ዙር ክፍያ cash የሚከፍሉ ከሆነ ከፍለው እስኪጨርሱ ድረስ ከኛ ጋር ነው የሚሆነው communication ኣቸው። በተጨማሪ site ኡን ከተረከቡም በኋላ መልሰው መሸጥ ቢፈልጉ፣ ቤቱን ማከራየት ቢፈልጉ still ከዲኤምሲ ጋር ነው continue የሚያደርጉት። Plus ደግሞ site ኡን ለ2 ዓመት ዲኤምሲ ያለምንም extra cost ነው manage የሚያደርገው ፕሮጀክቱን። ይሄም ትልቅ advantage ነው። ያለምንም cost ሊፍቶች በደንብ operate ያደርጋሉ። Everything በዲኤምሲ cost በደንብ site ኡ run ይደረጋል። Habitable በደንብ እስኪሆን ድረስ ደንበኞች ያን ፕሮጀክት take over አድርገው የራሳቸው association አዋቅረው ሊሆን ይችላል። በተለያየ አይነት መልኩ operate ማድረግ እስኪጀምሩ ድረስ ሊሆን ይችላል። Or ደግሞ የተወሰነ service charge ከ2 ዓመት በኋላ የ property management ይኖራል። ገና ካሁኑ international class የሆነ የ property management firm ዲኤምሲ ራሱ አንድ wing እያቋቋመ ነው። ትልቅ ጥናት እያደረገ ነው ያለው። በዱባይ፣ በታይላንድ ያሉ የሪል ስቴቶችን ተሞክሮ property management ላይ እየወሰደ ነው ያለው። So site ኡ ከተረከበም በኋላ after sales የሚኖረው relationship ከዲኤምሲ ጋር በጣም ቆንጆ ነው የሚሆነው። እነዚህም ቤቶች በብር ነው እየሸጥን ያለ ነው currently፣ በዶላርም አይደለም የሚከፍሉት። በጣም ብዙ advantage ኦች አሏቸው። Comfort ኦቹ የቤቶቹ እንደምታየው ሁሉም ቤቶች ለብርሃንና ለአየር በደንብ የተጋለጡ ናቸው። ሰፋፊ መስኮቶች ያሏቸው፣ balcony ዎች ያሏቸው unit ኦች ናቸው። Standardly በ kitchen እና በሳሎን በኩል balcony ያላቸውን ቤቶች ነው ለገበያ ያቀረብነው። ስለዚህ እነዚህም ቤቶች ቶሎ በመሽቀዳደም ደንበኞች እንዲወስዷቸው ነው የምንመክረው። Thank you።
በጣም ጥሩ። እንግዲህ ግንባታውን እየተመለከትነው ነበረ። Active በሚባል ደረጃ እየተገነባ ነው የሚገኘው እና እንግዲህ ውስጥ ላይ የሚገኙት compound ውስጥ የሚገኙትን facility ዎች በተወሰነ መልኩ አነሳናቸው። ነገር ግን ከውስጥ ከሚገለገሉበት በተጨማሪ አካባቢው ላይ ምን ሊኖር ይችላል የሚለው ደግሞ የሌሎች የደንበኞች ጥያቄ ነው እና አካባቢው ላይ ምን ምን ሊያገኙ ይችላሉ?
አካባቢው ላይ አሁን site ኡ 65 ሺህ ካሬ ነው። 1 ኪሎ ሜትር width አለው ብዬሻለው። Already ይሄ 1 ኪሎ ሜትር width በ site ኡ በጀርባ በኩል ከ city park ጋር connected ነው። ልክ አንድነት ፍሬንድሺፕ እንደምንላቸው ፓርኮች ይሄ የምታየው hillside ማራኪ የሆኑ ዛፎችን green area ዎችን የያዘ city park ነው የሚሆነው። ወደፊት ወደ 400 ሺህ ካሬ ላይ ያረፈ ትልቅ ፓርክ ነው። የዚህ የንፋስ ስልክ ላፍቶ ክፍለ ከተማ የለቡ area ማለት ነው። Plus ደግሞ ፊት ለፊት የምታየው መስመር ከሀይሌ ጋርመንት ለቡ የሚሄደው መስመር currently የሁለተኛው ዙር ኮሪደር ልማት የተጠናቀቀለት ማራኪ እይታ ያለው main road ነው። Additionally ደግሞ የከተማ አስተዳደሩ የለቡ መብራት ኃይልና የጋርመንት አደባባይም በዋናነት በትልልቅ green area ዎች በተለያዩ public service የሚሰጡ የልጆች መጫወቻዎችን ብዙ ነገሮችን የያዙ የልክ እንደ ፒያሳ አድዋ 00 እንደምንለው ፕሮጀክት የመዝናኛ area ዎች ለህዝብ የሚሰሩ ይኖራሉ። So እነዚህን milestone ኦች 25 ሜትር መንገድ cross አድርገሽ ከ site ኣችን የምታገኛቸው ናቸው። Compound ውስጥ ካሉት መዝናኛዎች በተጨማሪ ማራኪ የሆኑ ነፋሻማ የሆኑ green area ዎች እና መዝናኛ area ዎች የተከበበ ነው የሚሆነው ፕሮጀክቱ። የኮሪደር ልማቱም እንዳልኩሽ ቀለበት መንገዱ የተጠናቀቀለት መስመር ነው። Plus ደግሞ በሁለት አደባባዮች መሀል የሚገኝ ፕሮጀክት ስለሆነ ወደ ከተማው any direction በ10 ደቂቃ drive ሁሉንም መርካቶንም ፒያሳንም ቦሌንም address ማድረግ ትችያለሽ። አመቺ ነው ለመንገድ alternative ም እነዚህን አማራጮች የያዘ ፕሮጀክት ነው።
በጣም ጥሩ። እነዚህን የቤት አማራጮች የሚፈልጉ ሰዎች እናንተን በምን አይነት መልኩ አግኝተው ነው የሚገዙት?
በተለያዩ ከታች ባስቀመጥናቸው ስልክ ቁጥሮች መደወል ይችላሉ። በተጨማሪም ደግሞ ቢሮ ድረስ በግንባር መጥተው head office DMC head office እዛው ለቡ መብራት ኃይል አደባባይ ላይ የሚገኝ head office ነው። አራተኛ floor ላይ ኤደን ወይም ነጃት ወይም አብዱ ብለው በመምጣት እኛን communicate ማድረግ ይችላሉ። በስልክ መስመሮቻችንም 24 ሰዓት የእነሱን ጥሪ ነው የምንጠባበቀው። ቅናሹን ለመስጠት የተለያዩ የቤቶች ምርጫ floor ኦች ሳይያዙ የተሻሉ እድሎችን ለደንበኞች ለማቅረብ ዝግጅታችንን ጨርሰናል። በማንኛውም ሰዓት ቢደውሉልንም ቢመጡም ያገኙናል።
በጣም ጥሩ። ስለሰጠኝ ማብራሪያ እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ በዛሬው ዝግጅታችን DMC ሪል ስቴት በሚያስገነባው site ላይ እንዲሁም ደግሞ በቢሮዋቸው ተገኝተን ያሉትን አዲስ ነገሮች እንዲሁም ደግሞ ስለ discount ኦቹ ጠቅለል ያሉ መረጃዎችን ወደ እናንተ አድርሰናችሁ ነበረ። እነዚህን የቤት አማራጮች የምትፈልጉ ተመልካቾቻችን ከስር በምናስቀምጠው ስልክ ቁጥር በመደወል ቤቶችን በመግዛት invest ማድረግ ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።